السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح والتعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى، الذي سماه شرح رسالة نواقض الإسلام. ከዚህ ኪታብ ላይ ተቅሪበን ወደ 56 ትምህርቶችን አሳልፈን ነበረ። የሸርሕ ነዋቂድ አልኢስላም ኪታብን ማለት ነው፣ የሼክ መሐመድ ኢብኑ ዑመር ኢብኑ ሳሊም ባዝሙል ሐፊዘሁላሁ ተዓላ። ከኪታቡ መጀመሪያ አካባቢ ደዋብ ተክፊር የማክፈር ህጎች የሚለውን አይተን ነበረ በሰፊው፣ በጣም አስፈላጊ ስለሆነ ነው። ከዛ በኋላ ያየነው ነገር ቢኖር الشيخ محمد ابن عبد الوهاب رحمه الله تعالى የጠቀሰውን ነዋቅድ እስላምን አንድ በአንድ እያየን ነበረ። ከዛ በኋላ ሰባተኛው ላይ ደርሰናል። ወሁወ السحر ድግምትን መስራት መማር የሚለው በዛ ጉዳይ ላይ እሱን እያየን ነበረ ማለት ነው። ከዛ በኋላ ባለፈው ለታ ኢብኑ ከሲር ረሂመሁላሁ ተዓላ ከአቡ ዓብድላህ ራዚ ነቅል አድርጎ አንዋዕ السحر ምን እንደሆነ እሱን አይተን ነበር እዛ ቦታ ላይ ማለት ነው። የምታስታውሱ ከሆነ እዛ ጋር ምን ነበር ያልኳችሁ? እንደዚህ አንዋዕ السحر የተጠቀሰው ሁሉንም ማወቁ ብዙም ፋይዳ የለውም ብዬ ነበር። ኢላ እኛ ከምናወራው ጉዳይ ጋር ከአቂዳ ጋር የሚያያዘው የተወሰኑ ናቸው ብዬ ነበረ። እኔ የሚገርመው ዛሬ የኢብኑ ከሲርን ተፍሲርን ተመልሼ ስመለከት በተለይ ሙኽተሰሩ ከበፊትም ከነግራችሁ ነበር፣ የምታስታውሱ ከሆነ ተፍሲር ኢብኑ ከሲር ብዙ ሙኽተሰር አለው። ይሄ ሙኽተሰር ያደረጉት ብዙ ዑለማዎች አሉ። ከነዛ ውስጥ በጣም አሪፉና ጥሩ በተለይ من ناحية العقيدة የተስተካከሉ። ለምን አንዳንዶቹ ተፍሲር ኢብኑ ከሲርን ሙኽተሰር ያደርጉና በራሳቸው የአሻዒራ አቂዳን ይጨምሩበታል። ይሄ አማነት ዒልሚያ የላቸው፣ ታማኝነት የላቸው። አሳቡኒ የሚባለው ሳቡኒ ሙዓሲር በቅርብ የነበረው ሱሪው እሱ እዛ ላይ አስማ ወሲፋቶች ታዊል እያደረገ እንጂ ወኢላ ኢብኑ ከሲር من علماء السنة يثبت أسماء وصفات፣ ግን ያ የራሱን አቂዳ ለመጨመር የጨመረበት ሁኔታ አለ። ከነዛ ውስጥ اختصار ጥሩ ነው ብዬ ጠቀስኩላችሁ የምታስታውሱ ከሆነ የሼክ المحدث المصري شيخ شيوخنا الشيخ أحمد شاكر የሚባለው ነው። ይሄ ትልቅ ኢማም ነው። ተፍሲር ኢብኑ ከሲር ሙኽተሰር አድርጎታል። ዑምሩ ተፍሲር في اختصار تفسير ابن كثير የሚል ኪታብ አለ። እሱ እዚህ ቦታ ላይ ሲደርስ አንዋዕ السحر ላይ ሲደርስ ምን አለ? ሱብሃንአላህ፣ ይሄ ንግግር ዛሬ ነው ያየሁት፣ ባለፈው ሳስቀራ አላየሁትም። ምን አለ? አይ እኔ የምለው ነገር ዋፈቀ አው ንግግሬ የሱን ዋፈቀ مو أنا الذي يعني مو هو الذي يوافقني، لا بالعكس أصلا أنا ንግግሬ የሱ ቀድሞኝ ስለመጣም በል ትልቅ ዓሊም ስለሆነ ማሻአላህ ቀድሞኝ ይሄ ዓሊም ተናግሯል። إذن የኔ ንግግር የሱን ነው የገጠመው ማለት። ምን አለ? ثم نقل الحافظ ابن كثير عن الفخر الرازي فصلا طويلا في أنواع السحر لا نرى لذكره فائدة ولا طائل تحته إلا نوعين مما ذكر. ابن التفسير ላይ አንደኛ ሙጀለድ 151ኛው ላይ ተመልሳችሁ ማግኘት ትችላላችሁ። ምን አለ ከዛ በኋላ? أي يقصد የኢብኑ ከሲር ንግግር እያለ እያወራ ነው። أي ኢብኑ ከሲር الحافظ ኢብኑ ከሲር ከፈኽር ራዚ ያመጣው የሲሕር አይነቶች የሚለውን ነገር በጣም ረጅም ነገር አመጣል። እኛ ባለፈው ያየነው ማለት ምና لا نرى لذكره فائدة እዚህ ጋር መጥቀሱ ብዙም ጥቅም የለውም ማለት።
ወላ ጣኢለ ተሕተሁ እዛ ጋር ከስሩ ምንም የሚገኝ ነገር የለም ማለት ከነዛ ውስጥ ሁለቱን ብቻ እንጠቅሳለንና በተለይ ደግሞ ከአቂዳ ጋር የሚያዙትን ሁለቱን ምናምን መርጦ አስቀመጠ ማለት። ኢዘን ይሄ ባለፈው ጋር የሚያዝ ዛሬ ደግሞ አላህ ካለ ኢንሻአላህ የምናየው ኢብኑ ከሲር ንግግርም አሁንም የሱን ነው የምናመጣው። ከዛ نعلق على ذلك። ኢብኑ ከሲር ረሂመሁላህ ተዓላ ተፍሲሩ ላይ አንደኛ ሙጀለድ 371ኛው ላይ ምን ይላል? قال فصل አለ፣ አይ አንድ ክፍል ሌላ ርዕስ ሊያወራ ነው። وقد ذكر الوزير أبو المظفر يحيى بن هبيرة ابن محمد ابن حبيرة የመጀመሪያው بفتح الهاء ሁለተኛው بدم الهاء يحيى بن هبيرة ابن محمد بن حبيرة في كتابه الإشراف على مذاهب الأشراف። ይሄ ከፍቅህ መጽሐፍ ነው። ኢብኑ ሁበይራ የሚባለው ትልቅ ወይም ደግሞ በፍቅህ የሚታወቅ ዓሊም ነው። በፍቅህ የሚታወቅ ዓሊም ነው። ብዙ ዑለማዎችም ከሱ ይጠቀሙበታል። ከነዛ ውስጥ አሁን ራሱ ኢብኑ ከሲር አሁን እያመጣልን ያለው ነገር ነው። ኢብኑ ከሲር ራሱ አሁን እያመጣልን ያለ ነገር ነው። አቡ አልሙዘፈር ተብሎ ነው የሚጠራው። አቡ አልሙዘፈር ተብሎ ይጠራል። ያህያ ኢብኑ ሁበይራ ኢብኑ ሙሐመድ ኢብኑ ሁበይራ ይባላል። በ560 ሂጅራ አቆጣጠር ላይ የሞተ ነው። በ560 ሂጅራ አቆጣጠር ላይ የሞተ ነው። 499 ተወልዶ በ560 የሞተ ነው። ትልቅ አቡ ሙዘፈር ይባላል። طيب في كتابه الإشراف على مذاهب الأشراف ይሄም የፍቅህ ኪታብ እንደሆነ ከንግግሩ ወይም ደግሞ ከርዕሱ ራሱ የሚታወቅ ነገር ነው። بابا في السحر ስለ ድግምት እያወራ በዛ ኪታቡ ላይ فقال አለ أجمعوا على أن السحر له حقيقة إلا أبا حنيفة فإنه قال لا حقيقة له عنده واختلفوا في من يتعلم السحر ويستعمله። من አለ أجمعوا ዑለሞች ተስማምተዋል አለ على أن السحر ድግምት له حقيقة እርግጥ ነው። ይሄ ደግሞ ትክክል ነው። ምን ማለት ነው ትክክል? ሐቂቃ የሚባለው እሱ የሚያመጣው ተጽዕኖ እሱ የሚያመጣው አደጋ ተጨባጭ ነገር ነው፣ እውነት ነው የሚል ጉዳይ ላይ ተስማምቷል አለ። ነዓም ይሄ ለምሳሌ ያክል የረሱል ሰለላሁ ዐለይሂ ወሰለም ላይ የተደረገው ጊዜና ሐቂቃ ነው፣ ያ ነገር ተከስቷል። ኢዘን እነዚህ ዑለሞች ተስማምተዋል على أن السحر له حقيقة ሐቂቃ ተጨባጭ ነገር አለ የሚጎዳ ነው አደጋ የሚያመጣ እንደሆነ። ኢላ አባ ሐኒፋ አልኢማም አቢ ሐኒፋ النعمان بن ثابت እሱ ብቻ ሲቀር እሱ ደግሞ ላ ሐቂቃ አይደለም ብሎ የጠቀሰበት ሁኔታ አለ አለ። طيب فإنه قال حقيقة له عنده واختلفوا في من يتعلم السحر ويستعمله። እሱ አቡ ሐኒፋ ምን አለ? አይ ሐቂቃ አይለውም ብሎ ተናገረ። ግን ጠንከር ያለው ቅድም ያሳለፍነው ሐቂቃ እንደሆነ واختلفوا في من يتعلم السحر ويستعمله። ከዛ በዑለሞች መካከል ደግሞ ኺላፍ ተፈጥሯል። ይሄን ሲሕር መማር ሁክሙ ምንድነው? ከዛ በኋላ ተምሮ በዛ ላይ ተግባር ላይ ማዋሉስ ይሄስ ብይኑ ምንድነው የሚለው ላይ اختلاف ተፈጥሯል ብሎ ይጠቅሳል። فقال أبو حنيفة ومالك وأحمد يكفر بذلك። إذن ይሄ ጅምሁር ያለበት ከአራቱ መዛሂብ ጅምሁር ያለበት አቡ ሐኒፋ ወማሊክ ወአሕመድ ያሉበት ሶስቱም ያሉበት ይሄን ሲሕርን መማርም መጠቀሙም ክደት ነው። ይሄ ሰውየውን ከእስልምና የሚያስወጣው ነው። ይሄ ሰውየውን ከእስልምና የሚያባረው ከእስልምና የሚያስወጣው ነው አለ። ومن أصحاب أبي حنيفة من قال إن تعلمه ليتقيه أو ليجتنبه فلا يكفر ومن تعلمه معتقدا جوازه أو أنه ينفعه كفر። ከአቢ ሐኒፋ ተከታዮች አይ ከሱ ተከታዮች ደግሞ ምን ያሉ አሉ? ይሄን ተፍሲር ያደረጉ አሉ። ምር ተፍሲር የዘረዘሩት ይሄን ነገር መማሩ إن تعلمه ከተማረው ይሄን ድግምት ليتقيه ራሱን ለመከላከል أو ليجتنب ወይም ደግሞ ለመራቅ ብሎ فلا يكفر አይክድም፣ ግን ትልቅ ወንጀል ነው አስበ እነሱ ዘንድ ነው። ومن تعلمه معتقدا ነገር ግን ሲማር ላ ይሄ ነገር ይጠቅመኛል፣ ይሄ ነገር ይፈቀዳል ብሎ የሚማር ከሆነ معتقدا جوازه ይፈቀዳል ብሎ ከተማረ أو أنه ينفع እንደውም ይጠቅመዋል ብሎ ከተማረ كفر ይክዳል።
وكذا من اعتقد أن الشياطين تفعل له ما يشاء فهو كافر። እንደዛ ደግሞ ዑለማዎች የተናገሩት ነገር አይስማሙበት ነገር ቢኖር እምነት ያለው ሰውዬ ሸይጣኖች አንዳንድ ነገር ሊያደርጉ ይችላሉ ብሎ ከተናገረ فهو كافر፣ ይሄ ካፊር ነው የሚሆነው ብሎ ይናገራሉ። فهو كافر ብሎ ይናገራሉ ማለት ነው። طيب إذن አሁን የመጀመሪያው ነጥብ የተነሳው ይሄ ነው። እዚህ ጋር ተቅሪበን ሁለት ነጥብ ተነስቷል ከሲሕር ጋር የሚያ ሁለት መሳኢል ነው። المسألة ላይ የመጀመሪያው ይሄ ሲሕር ሐቂቃ ነው ወላ ሙ ሐቂቃ? እኛ ምን አለን? ጅምሁር ዑለማ ያለበት ናም ሐቂቃ ነው። በል ጅምሁር አህለ ሱነት ወልጀማዓ ያሉበት። ይሄን ደግሞ አልቁርጡቢ ረሂመሁላሁ ተዓላ ጃሚዕ አሕካም አልቁርአን ላይ ነቅል ያደረገው ወከዛሊከ ኢብኑ ቁዳም ነቅል ያደረገው ራሱ ቢኖር ናም ያ ሐቂቃ እንደሆነ ሲዳደም የሚያደርገው ያ ለቢድ ኢብኑ አልዓሰም የሚባል የሁዲ ረሱል ሰለላሁ ዐለይሂ ወሰለም ሲሕር የሰራው ያ ነገር ሐቂቃ እንደሆነ ያስይዛል። ለምን ረሱል ሰለላሁ ዐለይሂ ወሰለም ስለዛ ጉዳይ ሲያወሩ ኢነላህ ሸፋኒ ይላል። አላህ ሱብሓነሁ ወተዓላ አድኖኛል፣ ከዛ በኋላ አድኖኛል ነው። አንድ ነገር የሚድነው አንድ ሰው ታሞ ከታመ በኋላ ነው ከሆነ ነገር የሚድነው። ከዚያ እኮ ያ ነገር ሐቂቂ ነው፣ ናም የተጨባጭ ነገር ነው። ይሄ ዝም ብሎ ለምሳሌ ሐቂቂን አይደለም የሚባል አንደኛው ሐቂቂ አይደለም ማለታችን ምንም ያስይዘው ዝም ብሎ እንደዚሁ ጥርጣሬና ዝም ብሎ በህልም የምናየው ነገር ነው እንጂ ተጨባጭ የሚከሰት ነገር አይደለም ማለት ነው። ሐቂቂ አይደለም ከተባለ አማ ግን ሐቂቃ ደግሞ ናም የሚከሰት ነው፣ ጉዳትም ሊያመጣ የሚችል ነው። ይሄን ሐቂቃ ናም ከዚያ አኳያ ሲህር ምን እንላለን? ሲህር ሐቂቃ ነው። ሲህር ሐቂቃ ነው። ጅምሁር ዑለማ አህለ ሱነት ወልጀማዓ ያለበት ነው። ከዛሊከ ሐዲስ ረሱል ስለ ሲህር የደረገባቸው ሲያወሩ ምን ነበረው በዛው ጊዜ? ኢነ አላህ ሐዲስ ወደፊት ይመጣል። ሐዲስ አይሻ አላህ ተዓላ አድኖኛል ነው የሚሉት። ኢዘን አላህ ያዳናቸው መጀመሪያ ነገር እነሱ ላይ ቢከሰትባቸው ሐቂቃ ያ ነገር በእነሱ ጋር ቢመጣ ነው ማለት ነው። طيب ሁለተኛው ነጥብ የተነሳው ይሄ ሲሕር መማር ሁክሙ ምንድነው? ሁክሙ ምንድነው የሚለው ነው። እና አቡ ሐኒፋ፣ ኢማም ማሊክ፣ ኢማም አህመድ ያሉበት ያን ነገር መማር ኩፍር ነው። ያ ነገር መማር ኩፍር ነው ይላል። ከዛ በኋላ የአቢ ሐኒፋ ተማሪዎች ደግሞ በዛ ኩፍር በሚለው ላይ ሁለት ሐሳብን ሰጡ። ማለትም ዘረዘሩት። ሰውየው ያን ነገር የሚማረው ራሱ ከመጥፎ ነገር ለመከላከል ለመራቅ ብሎ ከሆነ ወንጀል ነው፣ ትልቅ ወንጀል ነው። ነገር ግን ካፊር ነው እንለውም ይላል። ግን የተማረው አይ ነገር አምኖበት አቂዳን ይጠቅማል ብሎ አስቦ የሚማር ከሆነ ወከዛሊከ አሁን ደግሞ ሸይጣኖች ይሄን ነገር ከተማርኩ ያግዘኛል ብሎ የሚማር ከሆነ ይሄም ኩፍር ነው የሚሆነው። ይሄ ኩፍር ነው የሚሆነው። ኢዘን ከዚያ አኳያ እዚህ ጋር ያለው የመጀመሪያዎች ይሄ ነው። አማ ኢማሙ ሻፊዒ ግን ሌላ ንግግር አለ፣ እሱ ሊያመጣ ምን አለ? قال الشافعي رحمه الله تعالى: إذا تعلم السحر قلنا له صف لنا سحرك، فإن وصف بما يوجب الكفر مثل ما يعتقده أهل بابل من التقرب إلى الكواكب السبعة وأنها تفعل ما يلتمس منها فهو كافر، وإن كان لا يوجب الكفر فإن اعتقد إباحته فهو كافر. إمام الشافعي رحمه الله تعالى ይህን ጉዳይ ላይ በዚህ ጉዳይ ላይ ሲያወሩ ምን አሉ? አይ እኛ ቀጥታ ኩፍር የሚለውን ነገር ለሰውየው ከመስጠታችን በፊት ቆም ብለን ጥያቄ እንጠይቀዋለን። እስቲ አንተ የሰራከው ሲሕር አደርጋለሁ ብለህ የምታስበው ይሄ ነገር እስቲ ግለጽልን፣ ንገርልን፣ صف لنا እስቲ ንገረን፣ አብራራልን፣ ዘርዝርልን። إذا تعلم السحر ሲሕርን ከድግምትን ከተማረ ምን እንለዋለን? እስቲ ንገረን እንለዋለን። فإن وصف ما يوجب الكفر ሲያብራራልን እሱ ሲማር ሲያደርግ የሚያመጣው ነገር የሚሰራው ነገር ያ ነገር ክደትን የሚያመጣ ከሆነ مثل ما يعتقد أهل بابل ባቢል የሚባለው ቁርአን ላይ አላህ የጠቀሰው የነዛ ሰዎች ሲሕር አይነት እነሱ ምንድነው ከዋኪቦች ላይ እንጠለጠላሉ። ሰባት ከዋኪቦች አሉ ይላል። ይሄን ዓለምን ማሽከርከር መቆጣጠር የሚችሉ መጥቀም መጉዳት የሚችሉት አንዱ ዝናብ ያመጣል፣ አንዱ መጥፎ ነገር ይመልሳል ብሎ የሚያምኑት የነዛ አይነት ሲሕር ከሆነ ይሄ ካፊር ይሆናል አለ። وأنها تفعل ما يلتمس منها እሷ ከዋኪቦቹ ነገር ይሰራሉ ከሷ የሚፈለገውን ነገር ሰውየው ከሷ ነገር የሚፈልግ ከሆነ የሆነ ነገር መቀየር መስራት ይችላል ብሎ የሚያምን ከሆነ فهو كافر ካፊር ነው። وإن كان لا يوجب الكفر ግን ያ ነገር ኩፍር ማያመጣ ከሆነ فإن اعتقد إباحته ግን ያ ነገር ይፈቀዳል መማሩ ይፈቀዳል ካለ فهو كافر ይሄም ካፊር ነው። በአጠቃላይ እነዚህ አይማዎች ንግግር ምናይ ከሆነ ዛሂሩ اختلاف ያለ ይመስላል፣ ግን ሐቂቃው ቁጭ ብለን ስንመለከት ብዙም ኺላፍ ያለው ወይም ደግሞ ይሄን ያክል ሰፋ ያለ ልዩነት አይደለም። ኢማሙ ሻፊ ዝርዝር ነው ያስቀመጠው። በብዛት ግን አሁን እኛ ተመልሰን የምናየው ከሆነ የሚሰራው ሲሕር ምንድነው? ግልጽ ነው፣ ክደት ነው። ሰውየው ለብዙ ቀን ከዒባዳ ርቆ በአላህ ክዶ ሸይጣን አምልኮ ወደ ሸይጣን ቁርባን አቅርቦ አርዶለት ከዛ በኋላ የሚያደርገው ነገር የሚማረው ነገር ነው። ከዛ በኋላ ተመልሰን ደግሞ የሚያመጣውን ነገር ደግሞ ስንመለከተው ጥፋት የሚያመጣ ነው። ሰዎችን ማለያየት፣ እኔ እጠቅማችኋለሁ እንዲህ ትሆናላችሁ፣ ገይብ ሁሉ መናገር፣ ገይብ መናገር ደግሞ ገይብ የሚያውቀው አላህ Subhanahu Wa Ta'ala ብቻ ነው። አንድ ሰው አላህ Subhanahu Wa Ta'ala ብቻ የሚያውቀውን ገይብ አውቃለሁ ብሎ የሚጣራ ከሆነ ይሄ ምንድነው? ካፊር ነው። ኢዘን ከዚያ አኳያ የአይማዎችን ንግግር ምን ማድረግ እንችላለን? ማየት ማቀራረብ የምንችልበት ሁኔታ አለ። ማቀራረብ የምንችልበት ሁኔታ አለ። እንደዚህ መሳይሎች ስንጠቅስ የዑለማዎችን ኺላፍ አንዳንድ ጉዳይ ስንጠቅስ እኛ ኺላፍ አለው ብቻ ብለን ማለፍ አይደለም። ያኒ ነገሮችን ተርጂህ የምናደርግበት ሁኔታ ካለ ተርጂህ አድርገን እናልፋለን። إذا كنا فعلا أهلا لذلك، إذا كنا فعلا أهلا لذلك። አለበለዚያ ግን አንዳንዴ ጃሂሎች የሚያደርጉት ወይም ደግሞ ገና ጀማሪ የሚባለው ተማሪ የሚያደርገው በተለይ ሚዲያ ላይ ነው ይመለከታል። የዑለሞች ንግግር ያመጣና ከዛ በኋላ አሰል ያ ንግግር ربما شاذ ነው። ከዑለሞች ንግግር ከአንድ አሊም የመጣ ጥፋት ነው። ግን እሱን ነገር ያመጣና ይተረጉመዋል። ከዛ ህዝቡ መካከል ይበትናል። ከዛ ሰው ግራ ይጋባል። ወይ ዝርዝር ነገር የሚፈልግ ነው ወይ ደግሞ አስለ ያ ቀውል መርጁህ ሊሆን ይችላል፣ ራጂህ አይደለም። ወይም ደግሞ የዛ ዓሊም ስህተት ሊሆን ይችላል። ግን ሰውየው ያ ተማሪ ገና ለም يستوعب مسائل فقهية وكذا مسائل خلاف በደንብ ስለማያውቅ ያገኘውን ነገር ሁሉ መተርጎም ስለለመደ ለህዝቡ ያቀርብና ሰው ግራ ይጋባል። እዛን በብዛት የሆነ ነገር ሰዎች ሲመጡ አከሌ ሲባል ሰምቻ እንዲህ ሲባል ሰምቻለሁ ብሎ ግራ ይጋባል። ይህ ሁሉ መከራ ችግር ይመጣው ነቅል የሚያደርገው አካል እኛ ለዛ አንድ ፋይዳ ለህዝባችን ለማስተላለፍ ከፈለገን መጀመሪያ ቆም ብለን እናስበው። ይህ ፋይዳ ነቅል ባደርግላችሁ ይጠቀሙበታል፣ ፊዕለን ይሄ ጉዳይ አሳሳቢ ነው የሚለውን ነገር ሁሌ ማወቅ ከኛ ይጠበቃል። ሁሌ ማወቅ ከኛ ስለሚጠበቅ ነው ማለት ጠይብ። ከዛ በኋላ ሌላ ንግግር ያመጣል የኢብኑ ሁበይራ። قال ابن هبيرة وهل يقتل بمجرد فعله واستعماله። አሁንም እዚህ ጋር የሚነሳ ሌላ ጉዳይ አለ። ሲሕር መማር ኩፍር አይደለም የሚለውን ጠቅሰን አልፈናል። ሌላ መስአላ ለምሳሌ አንድ ሰው ሲሕር ሲሰራ ካየን ሙባሸረተን የሚገደለው ያን ነገር ስላደረገ ሙባሸረተን መገደል አለበት። وهل يقتل بمجرد فعله ያ ነገር መስራት واستعماله ተግባር ላይ በማዋሉ። فقال مالك وأحمد نعم። ኢማም ማሊክ እና ኢማም አሕመድ ምን አዎ ይገደላል። ሲሕርን ብቻ በመማሩ ከዛ ተምሮ በዛ ነገር በመስራቱ ይገደላል። وقال الشافعي وأبو حنيفة لا። ኢማሙ ሻፊዒ እና አቡ ሐኒፋ ደግሞ لا بمجرد ذلك አንገለውም፣ ገና ዝርዝር ነገር ከሱ የምንፈልገው ነገር አለ፣ ከሱ የምንጠይቀው ወይም ደግሞ ማብራራት ምንጠይቀው ነገር አለ ይላሉ እነዚህ ሁለቱ ማለት። ከዛ ምን አለ ኢብኑ ሁበይራ فأما إن قتل بسحره إنسانا فإنه يقتل عند مالك والشافعي وأحمد። ግን ለምሳሌ ሰውዬው ድግምትን ሰራ፣ በዛ ድግምት ደግሞ ሰውን ገደለ፣ የሰው ህይወትን አጠፋ። የሰው ህይወትን አጠፋ። የሰው ህይወትን የሚያጠፋ ከሆነ ካጠፋ فأما إن قتل بسحره በድግምቱ ሰውን ከገደለ فإنه يقتل ይገደላል። ይሄ ደግሞ እንደ ኢማም ማሊክ وكذلك الشافعي وكذلك أحمد። وقال أبو حنيفة لا يقتل حتى يتكرر منه ذلك أو يقر بذلك في حق شخص معين። አይ የሚገደለው ቀጥታ ያ ነገር ስላደረገ ብቻ ሳይሆን አለ አቡ ሐኒፋ رحمه الله تعالى وكذلك رحمهم الله نائمة جميعا لا يقتل አይገደል حتى ያ ነገር ደጋግሞ ከሱ ይመጣ ካልሆነ በስተቀር أو يقر بذلك ነው በዛ የሚያረጋግጥ ከሆነ የሚያምን ከሆነ يقر አይ በዛ የሚያምን ከሆነ نعم ገድያለሁ ብሎ ካመነ في حق شخص معين የሆነ ግለሰብ።
إذن ይሄ እዚህ ጋር ይገደላል አለ። وإن قتل فإنه يقتل حدا عندهم إلا الشافعي فإنه قال يقتل والحالة هذه قصاصا። አሁን ሐድና ቂሳስ የሚባል ነገር አለ። ልዩነቱ የሚያውቅ ሰው አለ ከእናንተ ውስጥ? ይሄ ሰውዬ በሐድ የተገደለው፣ ይሄ ደግሞ ቂሳስ የተገደለው ማለት ሐድና ቂሳስ የሚያውቅ ሰው አለ? ነው ዑለሞች ለምሳሌ يقتل حدا ويقتل قصاصا ይላል። ايش الفرق بين الاثنين؟ ልዩነቱ ምንድን ነው? እስቲ ሐሳብ ያለው ሰው ዩቲዩብ ላይ ጻፍ። هذا يقتل حدا وهذا يقتل قصاصا ልዩነቱ ምንድን ነው? አይዋ እሺ قصاص ሐድስ የቂሳሱ ትክክል ነው። ሙተዋም የመለሰችው ቂሳስ ማለት የገደለ ይገደላል። ይሄ ቂሳስ ይባላል። ለምሳሌ ያን ነገር ስላጠፋ በዛው ልክ ነው የሚቀጣው። እጅ የቆረጠ ይቆረጣል እንደዚህ የሚባል ነገር ማለት ይሄ ቂሳስ ይባላል። ሐድስ የዑለሞች ንግግር እያወራ ለምሳሌ يقتل قصاصا ويقتل حدا የሚል አመጣን። ምሮ ልዩነቱ ነው ጥያቄው። አንድ ሰው ጥያቄ ይደገም እያለ እሙተዋም መልሳሌ ቂሳስ ማለት ያን ነገር የገደለ ይገደላል በሚለው ነው። እሺ ቂሳስ ሐድስ ላ በዚህ መልኩ አይደለም። ሐድ በእስላም ላይ ያልተፈቀደ ከሰራ ላ አይደለም። ሐድ የሚባለው አስረን የተቀመጠ ነገር ነው። ለምሳሌ ዝሙት የሰራ ሰው ይገደላል፣ ሐድ ቆሙበት ይባላል። ወከዛሊከ ደግሞ ሌሎች መሳይሎች ምን ይጠቀሳሉ? እንዲህ እንደዚህ እንደዚህ ያደረገ የሚለው ይሄ ምን ይባላል? ይሄ ሐደን ይባላል። አማ ቅሳሰን ባጠፋው ነገር ነው። المهم ይሄ ነው። طيب إذن ኢማሙ ሻፊዒ ይሄን ነገር ዝርዝር ያስቀምጣል። وإن قتل فإنه يقتل حدا عندهم إلا الشافعية ኢማሙ ሻፊዒ ዘንድ ሲቀር فإنه قال يقتل والحالة هذه قصاصا። طيب إذن አሁን ይሄኛውም እዚህ ጋር የተጠቀሰ ሌላ መስአላ ነበር። ያ መስአላ ምንድነው? ይሄን ሲሕርን በመማሩ ብቻ ሙጀረድ ነው የሚገደለው ወይስ አይደለም? ይሄንም እዚህ ጋር ዑለሞች መካከል ኺላፍ እንዳለበት ጠቀሰ። ዑለሞች መካከል ኺላፍ እንዳለና ኢማሙ ማሊክና አህመድ ያለበት ናም ይገደላል። ኢማሙ አሻፊዒና አቡ ሐኒፋ ላ ዝርዝር ነገር ከሱ እንፈልጋለን አሉ። طيب ከዛ በኋላ ሌላ ነገር ሊያመጣ ነው። ይሄም ባለፈው የጠየቀ ጥያቄ ነበር። قال وهل إذا تاب الساحر تقبل توبته? አንድ ድግምት የሚሰራ ሰው ጠንቋይ እኔ ተውባ አድርጌያለሁ፣ የሱን ተውባ ተቀባይነት አለው? የሱ ተውባ ተቀባይነት አለው? ይሄም ባለፈው የተነሳ ጥያቄ ነው። إذن ይሄ የዑለሞች ንግግር እንመልከት መጀመሪያ። قال فقال مالك وأبو حنيفة وأحمد في المشهور عنهما لا تقبل። ይሄም ዑለሞች መካከል ኺላፍ ያለ ነው። ኢማም ማሊክ፣ አቡ ሐኒፋ ወከዛሊከ የሚታወቀው የኢማሙ አህመድ ንግግር لا تقبل ተውባ ተቀባይነት የለውም። إذن መገደል ከተያዘ ይገደላል። ተውባን ተቀባይ ተውባ አንቀበለውም። وقال الشافعي وأحمد في رواية أخرى تقبل። ኢማሙ ሻፊዒ وكذلك أحمد ደግሞ የመጣ ሌላ ዘገባ ተቀባይነት አለው የሱ ተውባ ነው። ተቀባይነት አለው የሱ ተውባ። إذن ይሄም እዚህ ጋር ቆም ብለን ማወቅ ያለብን ነገር ነው። አንድ ሰው ድግምትን የሚሰራ ሰው የነበረ ከዛ በኋላ ተውባን አደረኩኛል፣ خلاص እኔ ከዚህ በኋላ ይሄ ነገር ወንጀል እንደሆነ አውቄያለሁ፣ ከዚህ በኋላ አልሰራም፣ ሰውንም አልጎዳም ብሎ ተናገረ። የሱ ተውባ ተቀባይነት አለው ወይ? ዑለሞች መካከል ኺላፍ አለ። እነ ማሊክ፣ አቡ ሐኒፋ፣ አህመድ في مشهور في رواية مشهور ተቀባይነት የለውም ማለት። የኢማሙ ሻፊና ሪዋያ ኢማሙ አህመድ ደግሞ የመጣው تقبل ተቀባይነት አለው አለ። ተቀባይነት አለው አለ። إذن ከዚያ እኮ የትኛው ነው ታዲያ መሆን ያለበት? ይሄ ኺላፉ እንዳለ ሆኖ የሰሃቦችን ተግባር የምንመለከት ከሆነ እነሱ እንደገደሉ ነው። እነሱ በብዙ ሪዋያ ከሰሃቦች የመጣው ድግምት የሚሰራ ሰው እንደሚገሉ ነው። የበለጠ ደግሞ ይሄን ነገር ተቅሪር የሚያደርገው ይሄን የሚወስነው የሀገሩ መሪ ነው። የሀገሩ መሪ ነው ማለት ለምሳሌ ከጁንዱብ እንደመጣው أن حد الساحر ضربه بالسيف በሰይፍ መመታት አለበት አለ። وكذلك الحسن البصري رحمه الله تعالى ይላል كما ذكر ذلك ابن أبي شيبة في المصنف يقتل الساحر ولا يستتاب ይገደላል፣ ተውባ ከሱ አንጠብቅም። ለዚህ ነው الشيخ سليمان بن عبد الله የሚባለው شرح صاحب كتاب تيسير عزيز الحميد ምን አለ? وبهذا الحديث أخذ أحمد ومالك وأبو حنيفة فقالوا يقتل الساحر. ኢማም አሕመድ ማሊክና አቡ ሐኒፋ የወሰዱት ድግምት የሚሰራ ሰው ጠንቋይ ከተገኘ ከተያዘ يقتل ይገደላል። وروي ذلك عن عمر وعثمان وابن عمر وحفصة وجندب ابن عبد الله وجندب بن كعب وقيس بن سعد وعمر بن عبد العزيز ከነዚህ ሁሉ ይዘገባል። ከነዚህ ሁሉ ሰሓቦች ነው ታቢዕ ይዘገበው እነሱ እንደሚገደሉ። ولم ير الشافعي على القتل بمجرد السحر إلا إن عمل في سحره ما يبلغ الكفر. ኢማሙ ሻፊዒ ደግሞ የሚመለከተው በዚህ ጉዳይ ላይ ሲህር ስለሰራ ብቻ ሳይሆን የሰራው ከዛ በኋላ ያመጣው ተግባር ኩፍር የሚያመጣ ከሆነ ይገደላል ብሎ ይናገራል። ከዛ እኮ ጠንከር ያለው እነዚህ ብዙ ሰሃቦች ያሉበት وكذلك الحسن البصري የተናገረው ንግግር እሱ ጠንከር ያለ ይመስላል። والعلم عند الله. طيب ከዛ በኋላ ምን አለ ሼክ መሐመድ አይ የኢብኑ ከሲር ንግግር እያመጣ وأما الساحر أهل الكتاب فعند أبي حنيفة وأن أنه يقتل كما يقتل الساحر المسلم። አሁንም ይሄ ሌላ መስአላ ነው። ይሄ መስአላ ምንድን ነው የሚለው አሁን ሙስሊም የሆነውን ጠንቋይ ሲሰራ ካገኘን እንገለዋለን። እሺ ካፊር ከሆነስ? ካፊር ከሆነ ይገደላል? ምን አለ? فعند أبي حنيفة አቢ ሐኒፋ ዘንድ ካፊር ነው፣ ይሁድና ነሳራ ነው፣ አህል ኪታብ ነው። በሱም ይላል وأما الساحر أهل الكتاب فعند أبي حنيفة أنه يقتل كما يقتل الساحر المسلم. ሙስሊም የሆነው ሳሒር እንደሚገደለው ይገደላል። وقال مالك والشافعي وأحمد جمهور ያለበት ደግሞ لا يقتل አይገደልም። يعني لقصة اللبيد ابن أعصم. ለቢድ ኢብኑ አዕሰም የሚባለው اليهودي ረሱል عليه الصلاة والسلام ላይ ድግምትን የሰራ ረሱል عليه الصلاة والسلام ላይ ድግምትን የሰራ ለቢድ ኢብኑ አዕሰም የሚባለው اليهودي። ከዚያ አኳያ የሱ ቂሳ እሱ እንደሰራባቸው አውቋል ረሱል ሰለላሁ አንደኛ ሙስሊም አይደለም የሁዲ ነው። ኢዘን እነዚህ ዑለማዎች አይገደሉም የሚሉ ጅምሁሮች ያሉበት ኢማም ማሊክ፣ ሻፊ፣ አሕመድም ያሉበት ሙስሊም ነኝ ብሎ የሚጣራውን እንገለዋለን። አማ ግን አህል ኪታብ ከሆነ ሌላ እምነት ተከታይ ሆኖ ግን ድግምት የሚሰራ አገራችን ላይ ካለ ግን አሉ ይሄ አይገደሉም። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ለቢድ ኢብኑ አዕሰም ድግምት ሰርቶባቸው ግን አልገደሉትም። በዚህ ነው ዑለሞች መካከል ኺላፍ አለው። ይሄንን ማወቁ አስፈላጊ ነው። طيب وكذلك ዑመር ብን ኸጣብ ያዘዘው ነገር አለ ድግምት የሚሰሩ ሰዎችን እንዲገደሉ። فعن بجالة بن عبده أنه قال كتب عمر بن عبد الخطاب أن اقتلوا كل ساحر وساحرة قال فقتلنا ثلاثة سواحر ሶስትን ድግምት የሚሰሩ ሰዎችን ገደልን ይላል። ገደልን ብሎ ይጠቀሳል ማለት። ከዛ አኳያ ይሄም ዑለሞች መካከል ኺላፍ ያለ ነው። ይሄን ደግሞ የበለጠ የሚቀርረው ወይም ደግሞ የሚወስነው እዛ ሀገር ላይ ያለው የሙስሊም መሪ እዛ ሀገር ላይ ያለው የሙስሊም መሪ እሱ የሚያስተላልፈው ነገር ነው የሚከተሉት ማለት ነው። አሁን ሌላ ጉዳይ አለ። ያን ድግምት ምሰራው ሴት ከሆነችስ ጠንቋዩ ሴት ከሆነች وكذلك واختلفوا አለ ሼኹ واختلفوا في المسلمة الساحرة ድግምት ምሰራው ሴት ሆና በዛ ላይም ደግሞ ትገደለች ደግሞ አትገደልም የሚለው ላይ ይሄን ማለት فعند أبي حنيفة لا تقتل ولكن تحبس ሴት ከሆነች አንገላትም ግን እናስራታለን፣ አንገላትም ግን እናስራታለን አለ። وقال الثلاثة የቀሩ ሶስቱ ደግሞ ኢማም ማሊክ፣ አሕመድ፣ አሻፊዒ ግን حكمها حكم الرجل የሷ ብይን የሷ ፍርድ የሚሆነው እንደ ወንድ ነው። ቅድም ባሳለፍነው መልኩ ትገደላለች እሷ። ይሄ ደግሞ አስለ የሚያግዘው ደግሞ የሰሃቦች ስራ ነው። ይሄ ደግሞ የሚያግዘው የሰሃቦች ስራ ነው።
ዑመር ኢብኑ ኸጣብ ያስተላለፈው ደብዳቤ ላይ ማንኛውም ድግምት ምሰራ ሴትም ብትሆን ወንድም ቢሆን ግደሉ ነበር። ከዚያ ቆይ ሶስት ገደልን ብሎ ይናገራል። በጃለ ኢብኑ አብዳ የሚባለው ማለት በጃለ ኢብኑ አብዳ የሚባለው كما نقل ذلك الإمام أبو داود في سننه، الإمام أبو داود في سننه ማለት طيب الشيخ ابن باز رحمه الله تعالى ቀደም ባሳለፉ ንግግር ላይ ደስ የሚል ንግግር አላቸው። በዚህ ጉዳይ ጠይቆ ዑለሞች ኺላፍ እንዳላቸው ከጠቀሱ በኋላ አንደኞቹ ቀጣ መገደል አለበት ወይ ደግሞ የለበት የሚለው ነገር ከጠቀሱ በኋላ ከፊሉ ቀጣ መገደል አለበት፣ ሌሎቹ ደግሞ እና ኢማሙ ሻፊ ያለበት አይ ተውባ እንዲያደርግ እንጠይቃለን ምናምን ብሎ ከጠቀሱ በኋላ ምን አሉ እሳቸው? ወሳኒ የሁለተኛ ንግግር መገደል አለበት የሚለው እሱ ነው መገደል አለበት። ለምን መቆየታቸው መቀመጣቸው ማህበረሰቡን የሚጎዳ ስለሆነ ነው። لأن بقاءه مضر بالمجتمع الإسلامي والغالب عليه عدم الصدق في التوبة ولأن في بقائه خطرا كبيرا على المسلمين. ከዛ በኋላ የሰሃቦችን ተግባር እሳቸው ይጠቅሳሉ ማለት طيب። እስቲ አሁንም ሌላ መሰላ ከዚህ ጋር የሚያያዙን እናምጣና የቀረውን ደግሞ በሌላ ደርስ ላይ እናየዋለን፣ ሰዓቱም እየሄደ ስለሆነ ማለት ነው። قال أبو بكر الخلال፣ አቡበክር الخلال የሚባለው በተለይ አኺዳ ኪታብ አለው። الخلال السنة للخلال የሚባል ኪታብ አለ። አቡበክር አሕመድ ብን ሙሐመድ ብን ሃሩን አልኸላል በ311 ላይ የሞተ ነው። በ311 ላይ የሞተ ነው። قال أبو بكر الخلال أخبرنا أبو بكر المروزي። አቡበክር አልኸላል የኢማሙ አሕመድ ተማሪ አይደለም፣ ነገር ግን የነሱ ተማሪዎች ነው የተማረው። ለምን ኢማም አሕመድ የሞቱት 241 ነው። ይሄ ደግሞ የተወለደው 234 ነው። ይህን አይደርስባቸው ያኔ በ6 ዓመቱ እውቀት መማር አልጀመረም። ربما በልጅነቱ ሊያያቸው ይችላል። እሱ ግን ነቅል የሚያደርገው ከኢማም አሕመድ ተማሪ ከሆኑ ከአልመርወዚ ነው። قال أخبرنا أبو بكر المروزي أنه قرأ على أبي عبد الله يعني أحمد بن حنبل عمر بن هارون قال حدثنا يونس عن الزهري أنه قال قتل ساحر المسلمين ولا يقتل ساحر المشركين لأن رسول الله صلى الله عليه وسلم سحرته امرأة من اليهود فلم يقتلها. ይሄ ደግሞ አሁን እኛ ከምናወራው ጉዳይ ላይ ነው። ከሴቶች ጋር ሳሂር የሰራች ሴት ናት አይደለም የሚለውን የሶስቱ ያሉበት ሁክማቸው እንደ ወንድ ነው። وكذلك ኢማሙ አቢ ሐኒፋ ደግሞ لا يقتل لا تقتل ነው ያሉት። وكذلك መሰላ ደግሞ አህለ ኪታብ ከሆነ ይገደል ወይ ደግሞ የሚለውን ነገር ሲያብራራ ምን አለ? የሙስሊም ሆኖ ሙስሊም ነን እያሉ ግን ድግምት የሚሰሩ ጠንቋዮች ከሆኑ እነሱ ይገደላሉ። ግን ሙሽሪክ ከሆኑ አስለን በአላህ የሚያጋሩ ካፊሮች ደግሞ ከሆኑ እነሱ አይገደሉም አለ። ለምን? በረሱል ሰለላሁ ዐለይሂ ወሰለም ላይ ሲህር የሰራች የነበረችው አንደኛዋ ሴት ነበረች። ግን እሷን ደግሞ ረሱል ሰለላሁ ዐለይሂ ወሰለም እንዳልገደለ ይጠቅስበታል ማለት ነው። وقد نقل القرطبي عن مالك رحمه الله تعالى أنه قال في الذمي إذا سحر يقتل إن قتل سحره. ከኢማሙ ማሊክ ደግሞ ነቅል የተደረገው ነገር ቢኖር ዝምይ የሆነ ማ ማለት ዝምይ፣ ይሄ ዝምይ ነው ከተባለ የተፈለገበት በእኛ ስር ያለ ሰው ነው። ካፊር ነው፣ እስልምና አልተቀበለም፣ በእኛ ስር ነው ያለው። ይሄ እንደዛም ሆኖ ግን ድግምትን የሚሰራ ከሆነ ምን አለ ቁርጡቢ ከኢማም ማሊክ ነቅል በማድረግ أنه في الذمي إذا سحر يقتل إن قتل سحره። ድግምት ሰርቶ ያ ድግምቱ ሰውን የሚገል ከሆነ ይገደላል። ሰው የሚገል ከሆነ ይገደላል። ያ ጀማዓ እንደዚህ አይነት ነጥቦች እኛ ደጋግመን የምናወራው ሲሕር ነገር እንዲህ በቀላሉ የምንዳፈረው በቀላሉ የምናየው ጉዳይ አይደለም። ከዚህ በፊትም እኔ እንደነገርኳችሁ አንድ ሙሐደራ ነበረኝ። ብዙም ሰፋ ያለ ጉዳይን ያወራሁበት ድግምትን መማር ማስተማር መስራት መሄዱም የሚያመጣውን አደጋ ሰፋ ባለ ሁኔታ የጠቀስንበት ሁኔታ አለ። ተመልሳችሁ እዛ ጋር የበለጠውን ማግኘት ትችላላችሁ ማለት ነው። طيب እሺ፣ አሁንም የሚያዝ ጉዳይ ሲሆን እሷን እንጨርስና የቀረውን ደግሞ ለሚቀጥለው ደርስ እናስተላልፋለን። ወሐካ ኢብኑ ኹወይዝ መንዳድ ሙሐመድ ኢብኑ ዓሊ ይባላል። የማሊክ መዝሀብ ላይ የነበረው ነው የሚባለው። عن مالك روايتين في الذمي إذا سحر ከኢማሙ ማሊክ ደግሞ ሁለትን ዘገባ ነው የጠቀሰው። ዝምይ ሆኖ ሲሕር የሚሰራ ከሆነ أحدهما أنه يستتاب فإن أسلم وإلا قتل፣ ተውባ እንዳደርግ እንጠይቀዋለን። ተውባ ካደረገና እስልምናን ከተቀበለ እንተዋለን፣ አለበዛ እንገለዋለን። وفي رواية أنه يقتل وإن أسلم፣ እስልምና ቢቀበልም ራሱ እንገለዋለን አለ። وأما ساحر المسلم إذا تضمن سحره كفرا كفر عند أئمة الأربعة وغيرهم لقوله تعالى وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر። ሳሒር ድግምት የሚሰራ ሙስሊም ነኝ ብሎ አስለን ይሄ ኩፍር ነው ብለናል እኛ፣ ተግባሩ ኩፍር ነው። ግን ዛሂሩ እሱ እስላም ነኝ ይላል ወይ ስሙ የተለያየ ስም የሙስሊሞችን ስም ሊጣራ ይችላል። ይሄ ድግምት የሚሰራ ከሆነ የሱ ድግምት ደግሞ ኩፍርን የሚይዝ ከሆነ ይክዳል። አራቱም አይሞች ዘንድ ያለ ነው። ሌሎችም ጋር لقوله تعالى እንዳል وما يعلمان እነዛ ሁለቱ አያስተምሩ من أحد ማንኛውንም አንድንም ሰው حتى يقول إنما نحن فتنة እኛ ለፈተና ነው የመጣነውና فلا تكفر እንዳክል ይላል። ክደት እንደሆነ እያስተማሩት። لكن قال مالك إذا ظهر عليه لم تقبل توبته لأنه كالزنديق። ነገር ግን ያን ነገርን የሰራው ድግምቱን በግልጽ እየወጣ የሚያሳይ ከሆነ إذا ظهر عليه ያ ነገር በግልጽ በሱ ላይ ከታየ የሱ ተውባ ተቀባይነት የለውም። ለምን? እሱ እንደ ዝንዲቅ ነው፣ እንደ ሙናፊቅ ነው አለ። فإن تاب قبل أن يظهر عليه ግን እኛ ለምሳሌ ተውባ አደረገ ሰውየው ግን አልደረስንበትም፣ ይዘነው ለሐኪም ከመስጣችን በፊት ተውባ ካደረገ አለ ወጃአና ታኢበን ተውባን አድርጎ ከተመለሰ ወደኛ ከመጣ ቀቢልናሁ ወለም ነቅትሉሁ ፈኢን ቀተለ ሲሕሩሁ ቁትለ። ነገር ግን እንደዛም ሆኖ እሱ በዛ መልኩ ተውባ አድርጎ ከመጣ በራሱ ጊዜ ተውባውን እንቀበላለን። ግን ከሰው ፊት ሲሕር ደግሞ ሰርቶ ያ ሲሕር ደግሞ ሰውን የገደለ ደግሞ ከሆነ ምን እናደርገዋለን? እንገለዋለን። ይሄ ከኢማም ማሊክ ያመጣን። قال الشافعي فإن قال لم أعتمد قتله فهو مخطئ تجب عليه الدية። ነገር ግን ድግምት እኮ ነው የሰራ ሰውን ለመግደል ፈልጌ ሳይሆን ያን ድግምት ተጠቀመ ሰውየው ተሳስቶ ሞተ ወይም ደግሞ ያ ነገር ገደለው ይሁን ብሎ እንዲሞት ፈልጌበት አይደለም ካለ የሱን ምን ያደርጋል? فهو مخطئ ተሳስቷል ይባላል፣ በሰው ገደለ ይባላል። تجب عليه الدية ያን ነገር ደግሞ መክፈል በሱ ላይ ግዴታ ይሆንበታል። መሐል ሻሂዱ ስለ ሲሕር ጉዳይኛ በሰፊው እንደዚህ የምናወራበት የዑለሞች ንግግር አምተን እንደዚህ የምናወራበት ትልቁ ዋነኛው ዓላማ ሁሌ ደጋግመን የምናገው በተለይ ነዋቂሳም ስንማር የፈለግንበት እንደዚህ መሳኢሎችን ስናወራ ዘርዝረን ማወቁ አስፈላጊ ነው። አለበለዚያ ሲሕር የሚለውን ነገር ብቻ ይዘን በሁሉም አቅጣጫ ይሄ ካፊር ነው ይሄ እንትን ነው ብለን ዘለን እንዳንሄድ ነው። መሳኢሎችን ዝርዝር ነገር የሚፈልጉ እንደሆነ የትኛው ነው ዑለሞች መካከል ኺላፍ ያለው ነገር ካለ ቀውል ራጅ የትኛው የሚለውን ይዘን ነው የምንሄደው እንጂ በአጠቃላይ አንድ ላይ ሰብስበን ይዘን የምንሄደው ነገር አይደለም። ይዘን የምንሄደው ነገር አይደለም ማለት ነው። ኢንሻአላህ አላለቀም። ከዚህ ጋር የሚያያዘው ርዕስ አላህ ካለ ወይ በሚቀጥለው ደርስ ላይ ለመጨረስ እንሞክራለን በአላህ ፍቃድ። የዛሬው የሸርህ ነዋቂ እስላም የክፍል 57 ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ከእንደዚህ አይነት ትላልቅ በላ መዓሲ ከባኢር ዙኑብ አላህ ይጠብቀን። ሲህርን ከመማርም ከማስተማርም ከመስራትም ከመሄድም እውነት ብሎ ከመቀበል ሁሉ ከእንደዚህ አይነት ትላልቅ በላዎች አላህ ይጠብቀን። ተውሂድን አውቀን ሱናን አውቀን በዛ ይኖረን በዛ የሞት ሰዎች ደግሞ አላህ ያድርገን። ኸይር ስራን ሰርተን ከመጥፎ ነገር ርቀን የምንኖር ሰዎች አላህ ያድርገን። እኛንም አላህ Subhanahu Wa Ta'ala ባለንበት ሁሉ አላህ ይጠብቀን። ቤተሰቦቻችን ሁሉ አላህ ይጠብቅልን። ወከዛሊከ ሀገራችንም አላህ Subhanahu Wa Ta'ala ሙሉ ሰላምን ይመልስልን። በተለይ በተለያየ አካባቢ ላይ ሰዎች ሲገደሉ እንሰማለን። ብዙ መከራ ይደርስ እንሰማለን። አላህ Subhanahu ይብቃችሁ ይበለን። ሰዎች በየጊዜው ከመገደል አላህ ይጠብቀን ሁላችንም። የሞቱ ሙስሊም ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ ህፃናቶችም ራሱ በዚህ ምንም በማያውቁት በየቦታው የሚገደሉት ደግሞ አላህ Subhanahu Wa Ta'ala ወንጀላቸውን ይማርላቸው፣ የጀነት ያደርጋቸው፣ ደረጃቸውንም አላህ Subhanahu Wa Ta'ala ከፍ ያደርግላቸው። በየትኛው ቦታ ላይ የሞቱ ሙስሊም ወንድሞቻችን፣ ሙስሊም ቤተሰቦቻችን ማለት ነው። ይሄ መሳይ ዛሬ ትምህርት። هذا بالله التوفيق والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.